በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን ቆያችሁ ውድ የ YouTube channel ተከታታዮች፣ አስራተ ገብርኤል እባላለሁኝ። እንግዲህ በዚህ በ YouTube channel ላይ በጣም ጠቃሚ የሆኑ መንፈሳዊ መርሃ ግብሮችን ወደ እናንተ እያቀረብኩ እንደሆነ ተስፋ አደርጋለሁ። እናንተም ወደ እናንተ በሚቀርቡ መርሃ ግብሮች ማለትም በተለይ በመናፍስት ውጊያ ዙሪያ በጣም ደስተኛ እንደሆናችሁና ትምህርት እያገኛችሁበት እንደሆነ ተስፋ አደርጋለሁ። አምላካችን እግዚአብሔር በረዳን መጠን እንግዲህ ቻናሉን እያሳደግን እናንተም like፣ share፣ subscribe እያደረጋችሁ ለብዙዎች እኚህ መርሃ ግብሮች እየተዳረሱ ብዙዎችን በመንፈሳዊ ሕይወታቸው ብርታት ያገኙ ዘንድ ለውጥ ያገኙ ዘንድ አብረን ተያይዘን እናድጋለን ብዬ አስባለሁኝ። የኔ ድርሻ ይህን ቻናል ማዘጋጀት፣ ለእናንተ የሚጠቅሟችሁ ነገሮች ተዘጋጅቶ መግባት፣ አንዳንዴም ሳልዘጋጅም ልገባ እችላለሁኝ እናም ማቅረብ ነው። መቅረጽ፣ edit ማድረግ፣ post ማድረግ፣ description ኦችን ማዘጋጀት፣ ብዙ ነገሮች share ማድረግ። ከእናንተ ደግሞ የሚጠበቅ ነገር አለ። አሁን እኔ ይህን በማድረግ ዋጋ ለማግኘት ነው፣ ከእግዚአብሔር ዘንድ ዋጋ አገኝ ዘንድ ነው፣ የነፍስ ዋጋ የሆነኝ ዘንድ ነው። እናንተም ደግሞ ይህን ቪዲዮ እያያችሁ እየተከታተላችሁ ከስር ወርዳችሁ subscribe፣ okay፣ subscribe እያደረጋችሁ like፣ share። በጣም ብዙ ሰዎች ቪዲዮዎችን አይተው ብቻ ነው የሚወጡት። አይታችሁ ብቻ አትወጡ። Subscribe አድርጉ፣ like አድርጉ፣ share አድርጉ። ለምን እነዚህ ቪዲዮዎች ለብዙዎች መድረስ አለባቸው። ቻናሉ ማደግ አለበት። ብዙ ሰው ከዚህ መንፈሳዊ ማዕድ መጋራት አለበት ማለት ነው። ዛሬ በአይነ ጥላ ዙሪያ እጅግ በጣም ጠቃሚ የሆነ መርሃ ግብር ይዤላችሁ መጥቻለሁ። ብዙዎች ከዚህ መንፈሳዊ መርሃ ግብር ትምህርት ያገኛሉ ብዬ ተስፋ አደርጋለሁ። እንዲሁም የአይነ ጥላ መንፈስ አለብን የለብንም፣ ካለስ በየት ነው የተቀመጠው፣ እንዴት ነው ከኛ ሕይወት ልናርቀው የሚገባው የሚለውን ትምህርት በተከታታይ ይዤ ወደ እናንተ እመጣለሁ ማለት ነው። እግዚአብሔር አምላካችን እንግዲህ መርሃ ግብራችን ጀምረን እስክንፈጽም ድረስ ከመካከላችን ተገኝቶ በእኔና በእናንተ መካከል ሆኖ እኔ ስናገር አሁን ላይ የምናገርበትን አንደበት እናንተም ስትሰሙ በኋላ ላይ ሰሚ ጆሮ ለሁላችንም እኔ በምናገርበት ጊዜ እናንተም ደግሞ ጊዜ ጠብቃችሁ ይህን ቪዲዮ በምትሰሙበት ጊዜ አስተዋይ ልቦና እንዲያድልን የእርሱ ቅዱስ ፈቃድ ይሁንልን ማለት ነው። ወደ ትምህርታችን እንተላልፋለን። እንግዲህ ዲያብሎስ ወደ ሰዎች ሕይወት በሚገባበት ጊዜ የቀደመውን ጊዜ ስናስታውስ በዚህ በኦሪት ዘፍጥረት ምዕራፍ 3 ላይ ተደብቆ ነው፣ በእባብ ውስጥ ተደብቆ ሔዋንን አሳሳተ። ሔዋንን አሳቶ ተደብቆ ሔዋንን አሳተ። በሔዋን ውስጥም ተደብቆ አዳምን አሳሳተ። በሁለቱ ውስጥ አድሮ ተደብቆ ደበቃቸው፣ ከእግዚአብሔር እቅፍ ለያቸው። እና ይህንን የማየት አይኖቻችን ካልጠሩ፣ በተለይ ዲያብሎስ በእኛ ሕይወት ውስጥ ሲደበቅ፣ የአይነ ጥላ አጋንንት በሕይወታችን ሲደበቅ አይኖቻችን ገልጠን ማየት ካልቻልን፣ አይኖቻችን የሚገለጡበት እይታ እርቃናችን ብቻ የማስተዋል ሳይሆን የእግዚአብሔር መንፈስ እኛ በምናጠፋበት ጊዜ ወደ ሕይወታችን አጋንንት ይገባሉ። እነዚህ የገቡ መናፍስት ተደብቀው ስራቸውን መስራት እንዳይችሉ አይኖቻችን ወደ ንስሐና ወደ እግዚአብሔር እንድንቀርብ የሚያደርጉ መሆን አለባቸው። አይኖቻችን ታማሚ ከሆኑ በእውነት ሰውነታችን ጭምር ይጨልማል። አይኑ ታማሚ ነበር የአዳም፣ ሔዋንም አይኗ ታማሚ ነበረ። ስለዚህ በደልን በበደሉ ጊዜ ያ ተደብቆ የገባው አጋንንት በሕይወታቸው ውስጥ የእንቅፋት ጥላን ስላጠላ ከእግዚአብሔር እቅፍ ለይቷቸው ደበቃቸው። በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 23 ላይ ዓይን ታማሚ ቢሆን ሰውነት ሁሉ ይጨልማል፣ የጨለመ ይሆናል ይላል። እንግዲህ አይኖቻችን ከታመሙ እግዚአብሔር የምናይበት፣ የተሰጠን ስጦታ የምናይበት፣ አኗኗራችን የምንገመግምበት፣ ማንነታችን የምናይበት፣ ደካማ ነን፣ ብርቱዎች አይደለንም። እግዚአብሔር ነው ያበረታን። እግዚአብሔር ስጦታዎችን ሰጥቶናል። በሰጠን ስጦታ ለእግዚአብሔር ባለመገዛታችን ምክንያት ብዙ ነገር ተፈቅዶልን፣ ነገር ግን በተከለከለንበት ይችን አታድርግ ይችን አድርግ የተባለው ነገር ይዘን አታድርግ የተባልነው ትእዛዝ በተላለፍን ጊዜ አይኖቻችን ይከፈታሉ። አይኖቻችን በተከፈቱ ጊዜ የምናያቸው እይታ ቅድም እንደነገርኳችሁ እግዚአብሔር ከእኛ ጋር እንዳልሆነ፣ ራቁታችን እንደሆንን፣ ሁሉ ነገር እንደሸሸን፣ ብቻችን መሆን እንዳለብን አይነት ከሆነ እይታችን አይኖቻችን ታመዋል ማለት ነው። በበደላችን ጊዜ ሁሌም እግዚአብሔር ከእኛ ጋር ነው ያለው፣ ይቅር ይለናል። ወደ እግዚአብሔር መቅረብ ያለብን እንግዲህ በእባብ አካል ውስጥ ተደብቆ የነበረው ያ አይነ ጥላ ነው። አይነ ጥላ ነው። አይነ ጥላው በእባብ አካል ውስጥ ተደብቆ የነበረው ያ የአይነ ጥላ መንፈስ ወደ አዳምና ሔዋን ሲገባ የመደበቅ ባህሪው ለእነርሱ ሰጣቸውና የእንቅፋት ጥላውን በእነርሱ ውስጥ አጠላ። ባጠፉ ጊዜ ራቁታቸውን መሆናቸውን ባወቁ ጊዜ፣ የእግዚአብሔር ክብር ጸጋና ሞገሳቸውን እንደተነጠቁ ጊዜ ባወቁ ጊዜ፣ የተፈቀደላቸው ነገር ትተው ወዳልተፈቀደላቸው ነገር በማማተራቸው ምክንያት እርቃናቸው እንደሆኑ ባዩ ጊዜ ያ የመደበቅ ባህሪውን ነው የሰጣቸው። እንግዲህ አድብቶና ሸምቆ በእድላቸው ውስጥ ነው የተቀመጠው። እድላቸው ምን ነበረ? ከእግዚአብሔር ጋር ህብረት ፈጥረው፣ ከቅዱሳን መላእክት ጋር ህብረት ፈጥረው፣ ከፍጥረታት ጋር ህብረት ፈጥረው በገነት የመኖር እድል ነበራቸው። ዛሬም ብዙዎቻችን በዚህ ምድር ስንኖር እግዚአብሔር በሰጠን እድል ውስጥ ሆነን ከቅዱሳን መላእክት፣ ከጻድቃን፣ ከሰማዕታት ጋር በህብረት መኖር የምንችልባቸው እድሎቻችን ወደ ህይወታችን ውስጥ በገቡ የአይነ ጥላ መንፈስ ባህሪያትና የመደበቅ ገጽታዎች ውስጥ ተደብቀን እኛም ከእግዚአብሔር እቅፍ የተለየን በጣም ብዙዎች ነን። እንግዲህ እግዚአብሔር አምላካችን ማስተዋል ያድለን። ወደ ህይወታችን ውስጥ የሚገባው አይነ ጥላ በተለያዩ ምክንያቶች የሚገባው አንደኛ ከእናት ከአባት ተወልዶ ወደኛ ሊገባ ይችላል። ሁለተኛ በልጅነታችን እድላችንን በማየት እንግዲህ አስቀድሞ ወንዶች በ40 ቀን ሴቶች በ80 ቀን የእግዚአብሔር ልጅነትን ጸጋ ሲያገኙ በ40ና በ80 ቀን እድላቸውን የማንበብ አቅም አለው። እድላቸውን አይኖቻቸው ላይ ሆኖ የማየት አቅም አለው። ይህን እድላቸውን አስቀድሞ ያይና ምናልባት በእነዚህ ሰዎች እድል ውስጥ ወይ በእናንተ እድል ውስጥ የቤተሰብ መዳን ምክንያት ከሆናችሁ፣ በህይወታችሁ ውስጥ የሚሰጣችሁ ነገር ለብዙዎች የመድረስ አቅም ካላችሁ፣ ከራሳችሁ በላይ ለሌሎች የመኖርን ጸጋ እግዚአብሔር ሰጥቷችሁ በሚኖሯችሁ ነገር ልክ እንደ ክርስቶስ ከራሳችሁ ይልቅ ለሌሎች ኖራችሁ የምትኖሩበትን እድላችሁን ከተመለከተ ያንን እድላችሁን ይነጥቃችሁና ወደ ሲኦል ወይ ወደ ሆነ ምድረ በዳ ወደ ሆነ ስፍራ ይደብቀዋል ወይም ይጋርደዋል። ጥላ ይሆናል ማለት ነው። ከእግዚአብሔር ጋር ያለን የኃይል ግንኙነት ያቋርጥብናል። በዚህ መልኩ የአይነ ጥላ መንፈስ በሕይወታችን ውስጥ አንዳች የሆነ የመደበቂያ ስፍራ ይዞ ይቀመጣል ማለት ነው። በዚህ የምሽግ ስፍራው ላይ ክፋቱን እያለማመደን የሚኖረው፣ ክፋቱን እያለማመደን ይኖርና ከክፋቶች መካከል ይቅር አለማለት፣ ቁጣን፣ ትዕግስት አልባነትን፣ ተስፋ መቁረጥን፣ መበሳጨትን፣ በነገሮች ላይ ከእግዚአብሔር ጋር ህብረት ከመፍጠር ይልቅ በውስጥ በኩል አይነ ጥላው ለሚያስቀምጣቸው የህይወት የመፍትሄ አቅጣጫዎች ጊዜና ቦታ እንድንሰጥ የአይነ ጥላ መንፈስ በህይወታችን ውስጥ ክፋቱን እያለማመደን ያሳድገናል። ለዚህ ነው መግቦን እኮ አይደለም ቀለብ ሰፍሮልን በመንፈሳዊ ህይወታችን ውስጥ ብርታት ሆነን ወደ እግዚአብሔር እንድንቀርብ የምንንበረከክበትን ቦታና ስፍራ አዘጋጅቶልን አይደለም። በህይወታችን ውስጥ ከእግዚአብሔር እቅፍ የምንለይበትን የክፋት ማንነት እየመገበን አብሮን ያድጋል። በእድገታችን ልክ እሱም ከፍ ከፍ ይላል። በእውቀታችን ልክ እሱም ከፍ ከፍ እያለ የጥቃት መረቡን እየዘረጋ አብሮን ያድጋል ማለት ነው። ስለዚህ በህይወታችን ውስጥ ሲደበቅ እጅግ በጣም አደገኛ በሆነ መልኩ የሚደበቅበት አንድ የሆነ ምሽግ ያዘጋጃል። በዚህ ምሽግ ውስጥ ከተቀመጠ በኋላ ለእኛ የክፋት ማንነት ያሳየናል። ሲያሳየን ደግ ደግ እያስመሰለን የሚያሳየን። ለዚህ ነው ከልጅነታችን ጀምሮ መልካም እየመሰለን እኛም ልጆቻችንን ክፋት እያስተማርን በቀል እያስተማርን እናሳድጋለን። አይታችኋል። አንዳንድ ጊዜ ወላጆች ልጆቻቸው ታላቆቻቸው ሲመቷቸው ወይም ሲያስቀይሟቸው በል እንልና ይዘን እንላለን የመታውን ወይም ያስለቀሰውን የሚያሳዝነውን። ይሄ ማለት ምን ማለት ነው? በቀልን እያስተማርን ነው ማለት ነው። ያም ያለቀሰውና የተበደለው ሕፃን መልሶ መበቀል ወይም መምታትን በውስጡ እንደ መልካም ነገር አድርጎ ያሳድጋል። ወላጆችም በነገራችን ላይ ለዓይነ ጥላ መንፈስ ደንበኛ መጋቢ ሆነን ነው የምናድገው። ልጆቻችን ብዙ ጊዜ የምንኮተኩትበት የስነ ምግባር ገጽታዎች ስንመለከት የዓይነ ጥላ መንፈስ በዘር ውስጥ ስለተዋረሰ በቤተሰብ ላይ ሆኖ ለልጆች እጅግ በጣም አደገኛ የሆነ የክፋት ትምህርትን እያስተማረ ነው የሚያሳድገው። ስለዚህ በእባብ አካለ ስጋ ውስጥ ተደብቆ የነበረ ያ የዓይነ ጥላ መንፈስ ወደ አዳምና ወደ ሔዋን በገባ ጊዜ በእርግጥ ከእግዚአብሔር ዘንድ የተሰጣቸው መለኮታዊ ኃይል ይሄ ጸጋቸው ያዩበት ዓይኖቻቸው መልካሙን ብቻ ነበር። መልካሙን ብቻ ስላዩ የዓይነ ጥላ መንፈስ በውስጥ በኩል ገብቶ ክፋቱን ጭምር የሚያዩበትን ዓይኖቻቸውን እስኪገልጥ ድረስ የክፋትን ምንነት አያውቁት ነበረ። ነገር ግን በኋላ ወደ እነሱ ከገባ በኋላ ሶስት መሰረታዊ ነገሮችን ያደረገው። እነዚህ ሶስት መሰረታዊ ነገሮች ምንድን ናቸው? አዳምና ሔዋንን ካሳሳተ በኋላ ይህ የዓይነ ጥላ መንፈስ በነገራችን ላይ በጾታ ደረጃ የሴት ዓይነ ጥላ ነው። የሴት ዓይነ ጥላ የሆነበትን ምክንያት እናያለን። ከእባብ ቆዳ ወደ ሔዋን በገባ ጊዜ በሔዋን ውስጥ ሆኖ የሔዋንን ማንነት ነው የያዘው። የሔዋንን ማንነት ይዞ አዳምን አሳሳተ። በአዳምና በሔዋን ውስጥ ሕይወት ውስጥ ተደብቆ ደግሞ ወደ ቃየል ነው የመጣው። በቃየል ላይ የነገሰችው ይህቺ ኃጢአት የሴትነትን ባህሪ ነው የያዘው። ይህ ኃጢአት የሴት ዓይነ ጥላ ወይም የሴት አጋንንት የሴት ዛር መንፈስ ናት። ይህቺ ሴት ዛር መንፈስ ወደ አዳምና ወደ ሔዋን ተደብቃ ከገባች በኋላ ምንድን ያደረገችው? ሶስት የሆኑ መሰረታዊ ነገሮች አድርጋለች።
በእኛ ሕይወት ውስጥም ይሄ ነገር አለ። የመጀመሪያ ምንድን ነው? ክፉና ደጉን በለዩ ጊዜ ዓይኖቻቸውን ከፈተች። አሁን ዓይኖቻቸውን የከፈተችው መልካሙን እንዲያዩ አይደለም፣ በጎውን እንዲያዩ አይደለም፣ ወደ እግዚአብሔር የሚቀርቡበትን ዓይኖቻቸውን አይደለም በውስጥ በኩል የተከፈተው። እንግዲህ ይሄ ኃጢአት ወደ ሕይወታቸው ሲገባ ማለትም እግዚአብሔርን የመሆን እግዚአብሔርን ለመሆን የመመኘት የተፈቀደልን ነገር ትተን ያልተፈቀደልን ነገር የመመኘትና የመፈለግ ኃጢአት በሕይወታችን ውስጥ ሲነግስ የእኛን ማንነት ደካማነታችንን ማየት እንጀምራለን። ድካማችን የምናየው ለመበርታት አይደለም። አይነ ጥላ አዳምና ሔዋን ዓይኖቻቸው ሲከፈቱ እገዛን በውስጥ በኩል ያደረገችበት ምክንያት ከእግዚአብሔር የሚለዩበትን መንገድ ወይም ከእግዚአብሔር ተለይተው የሚደበቁበትን ስፍራ ስላዘጋጀች ነው። ቀጥሎ ምንድነው? ዓይኖቻቸው ከተከፈቱ በኋላ እርቃናቸውን መሆናቸውን ያዩት። እርቃናቸውን አሁን ተመልከቱ። ኃጢአት መስራት በጀመርን ጊዜ ገና ከፍ ከፍ እያለን በተለይ ወደ teenage አካባቢ ኃጢአት መለማመድ በምንጀምርበት ጊዜ ክፉን ማወቅ እንጀምራለን። ማለት ኃጢአትን በሰራን ጊዜ የአይነ ጥላ መንፈስ ስራ መስራት ሲጀምር ወይ በቡዳ መልኩ የገባው የቡዳ አጋንንት ወይ መተቱ ሊሆን ይችላል፣ ሉሲፈሩ ሊሆን ይችላል። ስራ መስራት ሲጀምር ክፉን ማየትና መለየት እንጀምራለን። ማየት በጀመርን ጊዜ እርቃናችንን መሆናችንን እናያለን። አሁን አዳምና ሔዋን እርቃናቸው መሆናቸውን ሲያዩ ያጡትን ልብስ እንዲለብሱ ወደ እግዚአብሔር ከመሄድ ይልቅ ሌላ የመደበቂያ ስፍራ እንዲፈልጉ ነው ያደረገው። እኛም ኃጢአትን በሰራን በበደልን ጊዜ ወደ እግዚአብሔር ቀርበን ንስሐ ከመግባት ይልቅ የምንሸሸግባቸው በጣም ብዙ ነገሮች አሉ። ለዚህ ነው የጭንቀት መንፈስ በውስጣችን በሚያይልበት ጊዜ አይነ ጥላ በውስጣችን ጉልበት እያገኘ ሲመጣ በጠርሙስ ውስጥ ምንደበቃለን፣ በመጠጥ ቤት ምንደበቃለን፣ በዘፈን ውስጥ ደስታ የምናገኝ መስሎ ምንደበቃለን። በዚህ በ social media ላይ እየመጣን ለጊዜው የሚቀለን እየመሰለን ከእግዚአብሔር እቅፍና ከእግዚአብሔር የጥበቃው አጥር ተለይተን ወጥተን በአይነ ጥላ መንፈስ መሪነት ከእግዚአብሔር እቅፍ ተለይተን የመደበቂያ ስፍራ ያዘጋጀን በጣም ብዙዎች አለን። አሁን በሶስተኛ ደረጃ ምንድን ነው? ከእግዚአብሔር አምላክ ተደበቁ ነው የሚለው። እርቃናችን መሆናችን ካወቅን፣ ኃጢአት እንደሰራን መበደላችን ባወቅን ጊዜ የአይነ ጥላ መንፈስ በውስጣችን የመኖሩ ምልክት ምንድን ነው? ወደ እግዚአብሔር ቀርበን ንስሐ ከመግባት ይልቅ የእኔ ኃጢአትና በደል እጅግ በጣም ብዙ ነው፣ እግዚአብሔር ይቅር አይለኝም፣ እግዚአብሔር በእውነት ብዙ ነገር አድርጎልኝ ሳለ፣ በሕይወቴ ውስጥ ብዙ ነገር አድርጎልኝ ሳለ ነገር ግን እጅግ በጣም በድዬዋለሁና እጅግ በጣም አሳዝኜዋለሁና የኔ ኃጢአት የከፋ ነውና ንስሐ አባቴንም ቀርቤ ባማክራቸው በነግራቸው ይጠሉኛል፣ ይሸሹኛል በማለት በውስጥ በኩል የኛ በሚመስል ሀሳብ ውስጥ የራሱን ሀሳብ ያቀርብልናል። አያችሁ፣ ከእግዚአብሔር ተደበቁ ነው የሚለው ቃሉ። ከእግዚአብሔር አምላክ አዳምና ሔዋን ተደበቁ። ዛሬም እኛም በቤትና በኑሯችን መካከል የምንደበቅ በጣም ብዙዎች አለን። መደበቅ ስንል በነገራችን ላይ በሁለት መልኩ እናየዋለን። አሁን ከዓለምና ከሰው የሚሸሹ አሉ። ከዓለምና ከሰው ተለይተው በአንድ ስፍራ ሆነው በቃ ያ መሸሸጋቸው የሚስማማቸው አሉ። ከሰው መገናኘት የሚሸሹ አሉ። ከዓለም ጋር መገናኘት የሚጠሉ አሉ። አይነ ጥላ በውስጣቸው ሲኖር በቃ ብቻቸውን መሆን ይፈልጋሉ። ብቸኝነት ምርጫ ያደርጋሉ። በብቸኝነት ውስጥ እኮ ደስተኛ አይደሉም። ወደ ሕሊናቸው የሚመለሱበት ጊዜ አለ። ነገር ግን በብቸኝነት ውስጥ እንዲሆኑ በዚህኛው የመደበቅ መንገድ ውስጥ አይነ ጥላ ይሸሽጋቸዋል። ሌላው በሁለተኛ ደረጃ የውስጣዊ የሕይወታቸው ጸጋና ኃይል የሚደበቅባቸዋል። በውስጥ በኩል ያለ ከእግዚአብሔር ዘንድ የተሰጣቸው ስጦታ ኃይል የሚርቅባቸውና የሚጠፋባቸው የሚከዳቸው አሉ። የአይነ ጥላ መንፈስ ይህን ነው የሚያደርገው። በውስጥ በኩል ይሆንና ወደ እግዚአብሔር እንቀርብበትን፣ መክሊታችን የምናተርፍበትን፣ በእድላችን የምንጠቀምበትን፣ በትዳር ሕይወት፣ በኑሮ፣ በስራ፣ በየትኛውም የሕይወት አቅጣጫ ውስጥ ወደ እግዚአብሔር የምንጓዝበትን ጸጋ፣ ወደ እግዚአብሔር እኮ ለመጓዝ ስጦታ ያስፈልገናል። ስንሰጥ ነው ማለት እኛም ሲሰጠን እኛም ስንሰጥ ነው ወደ እግዚአብሔር የምንሄደው። ነገር ግን በውስጥ በኩል ያለው አይነ ጥላ የኔ ናት ብሎ ስለሚል የመንገዳችን የህይወታችንን አቅጣጫ እሱ ራሱ መምራት ስለሚፈልግ በውስጥ በኩል የተደበቅን የጠፋን አለን። አሁን ከሰዎች ጋር እንኖራለን። በስራ ገበታ፣ በኑሮ፣ በትዳር፣ በመንፈሳዊ አገልግሎት፣ በሁሉም ነገር በህይወታችን አቅጣጫ ውስጥ በስደት ዓለም በሀገር ውስጥ ምንሆን ከሰዎች ጋር ነው ያለነው። ግን በውስጥ በኩል ውስጣዊ ህይወታችን ተደብቆብናል። በቃ ውስጥ ላይ ያለው የህይወት ዓላማ፣ የሃይማኖት ፋይዳ፣ የመኖራችን ትርጉም ይደብቅብናል። ነገር ግን በሰዎች ፊት ሙሉዎች ነን፣ ሁሉ ነገር አለን። እግዚአብሔር አምላካችን በእውነት ምሕረቱን ያብዛልን። በማህበረሰብ መካከል እየኖሩ ከማህበረሰቡ ተደብቆ የሚኖሩ በጣም ብዙዎች አሉ። በማህበረሰብ መካከል ናቸው፣ ሰዎች ናቸው።
በጎረቤትም በቤተሰብ ውስጥም በሚሄዱበት በእድር በሙሉ ነገር በሰርግ ቤት በለቅሶ በምኑ መሳተፍ አይችሉም። በቃ ተደብቀው ነው ያሉት። ብቸኝነትን የህይወታቸው ብቸኛ መፍትሄ አድርገው ነው የሚያስቀምጡት። ለምን? በውስጥ በኩል የተደበቀው የአይነ ጥላ አጋንንት እነዚህን ሰዎች ከማህበረሰቡ መደበቅ ዋነኛ ተግባሩ ነው። ተደብቆ ስለገባ ያንኑ የመደበቅ ባህሪውን ለሰዎች ይሰጥና ሰዎች እንዳይረዱ የተደበቀ አጋንንት እንዳለ እንዳያስቡ ደብቋቸው ሰዎችን የሚያዩበት አይኖች እጅግ በጣም አደገኛ ነው የሚሆነው። ሰዎች ረሱኝ፣ አይወዱኝም፣ ማንም አይፈልገኝም፣ ብቻህን ብትሆን ይሻላል። ብቻውን እንዲሆን የሚያደርገው በነገራችን ላይ ወይም ብቻሽን እንድትሆኝ የሚያደርግሽ ቀስ በቀስ ራስሽን እንድታጠፊ በቃ አብሮሽ ለዘላለም ሲኦል ለመኖር ቀስ በቀስ ሲኦል ማለማመድ ነው። ብቻችሁን ስትሆኑ ሌላ ደስተኛ የምትሆኑበትን የብቸኝነት ኃጢአቶችን ያለማምዳል። ራስን በራስ ማርካት፣ አግባብ ያልሆኑ ፊልሞችን ማየት፣ ብቻችሁን ስትሆኑ ብቻችሁን ልትደሰቱበት የምትችሏቸውን ከእግዚአብሔር የግንኙነት ኃይል የሚያቋርጣችሁ ነገር ግን ከአይነ ጥላው ጋር የጋብቻ ዝምድና የምትፈጥሩበትን ኃጢአት እንድታደርጉ የሚያለማምደው ግብረ ሰዶምነት፣ ራስን በራስ ማርካት፣ የሰዎችን መመኘት፣ መዘሞት በጣም አደገኛ ነገር እኮ ነው። በጣም ከኃጢአትም በላይ ኃጢአት ከባድ ነው። ስለዚህ በእንዲህ አይነት ማንነት ሆነው በጣም ብዙ ሰዎች ከብዙ ነገር ይሸሻሉ። ከሰው የሚሸሹ አሉ፣ ፍቅርን የሚሸሹ አሉ፣ ደስታን የሚሸሹ አሉ፣ ትዳር የሚሸሹ አሉ፣ ብርሃን የሚሸሹ አሉ፣ እውነት የሚሸሹ አሉ። ሰዎችን ይሸሻሉ። ለምን? የአይነ ጥላ መንፈስ በውስጥ በኩል ከሰዎች ጋር እንዲኖሩ ሰዎች ስለማይፈልግ ሰዎችን ስትመለከቺ ከሰዎች የምትርቂበትን ምክንያት በውስጥ በኩል የሚደረድርብሽ። ፍቅርን ስትመለከቺ ፍቅርን ትፈሪያለሽ። ለምን? በዓለም ላይ ያለውን በአይነ ጥላ መንፈስ ወጥመድ ውስጥ ተጠምደው የወደቁትን ሰዎች እንድታይ ያደርግሻል። ፍቅር ማለት እንዲህ ከሆነ እኔ ብርቅ ይሻለኛል ትያለሽ። ወንዶችን ስትቀርቢ ወንዶች ለስጋዊ ምኞታቸው ለሩካቤ ተፈጥሯዊ ከሆነ የግንኙነት መስመር ይልቅ አጋንንታዊ በሆነ መንገድ አንቺን በፍቅር እንዲያስቡሽ ያደርጋል። ስለዚህ ፍቅር ማለት ያ እንደሆነ እንድታስብ ያደርግና ፍቅርን ትሸሽ ያደርጋል። በጣም ወንዶች እየቀረቡሽ ለአንቺ እየሆኑሽ መጡ ቁጥር ለአንቺ በሚያስፈልግሽ ማንነት ልክ በቀረቡሽ ቁጥር ትፈሪያለሽ። በቃ ፍርሃት መፈቀርሽ ያስፈራሻል። በጎ መሆናቸው ያስፈራሻል። ለምን? በውስጥ በኩል ያለው የአይነ ጥላ መንፈስ የፍርሃትን ስሜት ስለሚጭር ነው። ደስታን በሰርግ ቤት መገኘት ሰዎች ከሰዎች መካከል ሰዎች ጋር በፍቅርና በመልካም የግንኙነት መስመር እንድትገናኙ ሳይሆን በፍቅር በምትኖሩበት የህይወታችሁ አቅጣጫ ውስጥ ሌላ የክፋት ተንኮል በውስጥ በኩል ያሳያል። ምንድነው? በጋብቻ ውስጥ አብራችሁ ብትኖሩ፣ በትዳር ውስጥ አብራችሁ ብትኖሩ የሚሰጣችሁን ጸጋና ሞገስ ወይም ክብር ሳይሆን የሚያሳየው በጋብቻ ውስጥ የምታጡትን ነገር ያሳያችኋል። ወይም ጋብቻ ውስጥ ገብታችሁ ስትወሉ ያለውን ሊመጣ የሚችለውን ችግር፣ በሰዎች ህይወት ውስጥ ያለውን የትዳር ህይወት እያሳየ በዛኛው ቤተሰብ ህይወት ውስጥ እኮ ያለው የአይነ ጥላ መንፈስ ነው። ቤተሰብን የሚዘበራርቅና የማያስማማ የማያግባባ የአይነ ጥላ መንፈስ ነው። ወይም ደግሞ መተት ሊሆን ይችላል። ያንን እያሳየ በእናንተም ህይወት ውስጥ ይሄ ሊመጣ እንደሚችል የፍርሃት ስሜት በውስጣችሁ እንዲሰማ ያደርጋል። በሰዎች ላይ በተለይ ሴቶች በወንዶች ላይ የሆነ ትናንሽ ምክንያቶች የሆነ ከትናንሽ ምክንያቶች ጀምሮ እጸጽና እንከን እየፈለገ ከጥፍር ጀምሮ መልክ፣ ደምግባት፣ ቁመና፣ ልብስ፣ ሀብት፣ መኪና፣ ንብረት እንዲህ በጣም ለትዳር እንደ criteria የማይቀርቡ ነገሮችን የአይነ ጥላ መንፈስ እንደ criteria ያቀረበ ሰዎችን ከትዳር ያሸሻል። ወንዶችም ልክ እንደዚሁ በቃ ለዝሙት ብቻ እንዲፈልጋት ያደርጋል። ለዝሙት ብቻ ከሩካቤ ባሻገር ምንም አይነት ነገር እንዳይፈልግ ያደርጋል። እንደምንም ብለው ወደ ትዳር ቢገቡ ከትዳር በኋላም ደግሞ አብረው የማይኖሩበትን የራሱን ተንኮልና መረብ ያዘጋጃል። ታዲያ ከትዳር ውስጥ ቢለያዩ እንኳን ወደ እግዚአብሔር የሚቀርቡበትን ወይ ወደ ምንኩስና ወይ ፍጹም ራስን ለክርስቶስ የመስጠት ህይወት ሳይሆን በራስ ደስታ ውስጥ ወይም በራስ በሚመስል የአጋንንት ደስታ ውስጥ እንዲዋኙ ያደርጋል። የዝሙት አጋንንት፣ መተት፣ ሉሲፈር ሰዎችን ከትዳር ህይወት ለይቶ የራሱ ለማድረግ አገልጋዩ ለማድረግ በከፍተኛ ደረጃ ከአይነ ጥላ ጋር ይተባበራሉ። ስለዚህ በውስጣዊ ህይወታችን ውስጥ ከእግዚአብሔር አምላክ የግንኙነት መስመር ውስጥ ከተሸሸግን፣ በውስጥ በኩል ያለውን ወደ እግዚአብሔር የመቅረብ ፍላጎታችን ከተነጠቅን፣ በህይወታችን ውስጥ ተደብቀናል ብለን የምናስብ ከሆነ፣ ኃጢአትና በደልን ሰርተናልና ወደ እግዚአብሔር ቀርበን ንስሐ ከመጠየቅና ወደ እግዚአብሔር ቀርበን ንስሐ ከመግባትና ከእግዚአብሔር ጋር ከመታረቅ ይልቅ ሌላ የምንደበቅበት የራሳችን የሆነ ስፍራ ካዘጋጀን የአይነ ጥላ መንፈስ በህይወታችን ውስጥ አለ ማለት ነው። የአይነ ጥላ አጋንንት ቀደም ሲል እንደነገርኳችሁ ወደ ህይወታችን ውስጥ የሚገባው ተደብቆ ነው። ያ የተደበቁ አጋንንት ደግሞ የሚቀመጠው የት ነው? በሰውነታችን ላይ ነው።
መፍትሄ አንድ፣ በቀጣይ ብዙ መፍትሄዎችን ይዤላችሁ በጣም የመጀመሪያ መፍትሄ ምንድን ነው? ይሄን የተደበቀበትን ስፍራ ምሽግ ለእርሱ እንዳይመች ማድረግ የመጀመሪያ መፍትሄ ነው። ራስን ወደ እግዚአብሔር በንስሐ ማቅረብ፣ በቤት ውስጥ የጸሎት ስፍራ ማዘጋጀት፣ ጠዋትና ማታ አብዝቶ መስገድ፣ በመቶዎች መስገድ፣ በጣም መራብ፣ በቀን አንድ መመገብ፣ ውሃ አንድ ብርጭቆ መጠጣት፣ በሕይወታችን ውስጥ ላለ የእድል አቅጣጫ እግዚአብሔር እንዲገባ በሱባኤ ቅዱሳን መላእክትን፣ ጻድቃን ሰማዕታትን መማፀን፣ ቅዱሳን አባቶቻችንን እግዚአብሔር አምላካችን ባከበረበት ቃል ኪዳን በገባላቸው ስፍራ ሄደን ለ3 ቀን ለ7 ቀን መጠየቅ፣ እግዚአብሔርን በንስሐ ታጥበን መመለስ። ከዛ በተረፈ በቤታችን ውስጥ የስግደት ቦታ አዘጋጅተን ጠዋትና ማታ አብዝተን እየሰገድን ጭንና ጭኖቻችን በመቁጠሪያ በመግረፍ የዓይነ ጥላ መንፈስ ስሙን እየጠራን ስራውን እንዲያቆም ማድረግ፣ ራስን ቆም ብሎ ማዳመጥ፣ ለእግዚአብሔር አልገዛም አልንበረከክም ያለን ይህን ስጋ ለእግዚአብሔር ማንበርከክና ማሰገድ፣ በቃ መገዛት፣ ቅዱሳን መላእክት በእኛ ላይ እንዲሰለጥኑ ማድረግ። ይህን ማድረግ ስንጀምር የዓይነ ጥላ መንፈስ በውስጥ በኩል የመደበቅ ባህሪውን እያጠፋ እያጠፋ ወደ ገሃድ ይመጣል። ዓይነ ጥላ ነኝ ማለት ይጀምራል። በመቁጠሪያ ስትጀልጡት በውስጥ በኩል የተደበቀው ዓይነ ጥላ የጀለጣችሁት ጭንና ጭናችሁን ስትገርፉ እንዲህ ያደረግከኝ፣ እድሌን የወሰድክ፣ ህይወቴን የዘጋ፣ ከእግዚአብሔር እቅፍ የለየኸኝ፣ ብቻዬን ያስቀመጥከኝ፣ ከቤተሰብ፣ ከጎረቤት፣ ከትምህርት ቤት፣ ከስራ ቦታ ሰውረህ ለብቻ አድርገህ ኃጢአት የምታሰራኝ፣ ከልጅነት አብረህ ያደግክ፣ በውስጥ ያደፈጥክ የተቀመጥክ እያል እየቀጠቀጥ ነው። ቅዱስ ሚካኤል በሰይፉ ቆራርጥ፣ ቅዱስ ገብርኤል በሰይፉ ቆራርጥ፣ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ፣ ጻድቁ አባታችን አቡነ አረጋዊ፣ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በቃል ኪዳናቸው ይሰነጣጥቁ እያልን የዓይነ ጥላ መንፈስ በውስጣችን የተደበቀውን በመቁጠሪያ እየቀጠቀጥን እየሰገድን ግንባር ላይ ወጥቶ እንዲታሰር ማድረግ። ከዛ በተረፈ ይህ ልምምድ ከጀመራችሁ በኋላ የሚገጥሟችሁ ፈተናዎችን ከስር በተጠቀሰው ስልክ ቁጥር በቴሌግራም እና በኢሞ እንዲሁም በዋትሳፕ መልእክት እያስቀምጣችሁ voice፣ text እንዲሁም እየደወላችሁ የምክር አገልግሎት ማግኘት ትችላላችሁ። ትምህርታችን የመጀመሪያ ክፍል ነው። ቀጣይ ክፍል ይቀጥላል። ዲያብሎስ በሕይወታችን ውስጥ ተደብቆ ምን አይነት ስራዎችን ይሰራል የሚለውን በቀጣይ እንመለከታለን ማለት ነው። አምላካችን እግዚአብሔር የሰማነውን በልቦናችን ያሳደርብን። በዚህ የዩቱብ ቻናል ላይ ትምህርት ያገኛችሁ፣ በመንፈሳዊ ሕይወታችሁ ብርታት እንድታገኙ ዘንድ የማዘጋጅላችሁን ቪዲዮ የወደዳችሁ subscribe፣ share አድርጉልኝ። Subscribe አድርጉ፣ ቶሎ በሉ፣ በቃ ኧረ ቶሎ በሉ፣ በቃ አሳድጉት፣ ቻናሉን አሳድጉት፣ እንማማርበታል። እንዲሁም ይህን ቻናል ለመደገፍ የምትፈልጉ ካላችሁ ከስር በተጠቀሰው ስልክ ቁጥር እየደወላችሁ በዋትሳፕ ላይ ማለት ነው ቻናሉን፣ ሚዲያውን፣ አገልግሎቱን ሌሎች እንዲጠቀሙ፣ እንዲድኑ፣ በመንፈሳዊ ሕይወታቸው ለውጥ እንዲያመጡ የሚያስፈልጉ ነገሮች ብዙ ነገሮች አሉ። በዚህ ሚዲያ ላይ እንድንበረታ ሁላችን ማለት ነው የበኩላችን አስተዋጽኦ እናድርግ። ስለነበረን ቆይታ በድጋሚ አምላካችን እግዚአብሔር ስም የተመሰገነ ይሁን። በክፍል 2 እንገናኛለን። ሰላም ቆዩ።